ሰላም ሰላም፣ የተወደዳችሁ የጄኤምኤም ቤተሰቦቻችን፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሳችሁ ማለት እንፈልጋለን። በሀገር ውስጥም በዓለም ዙሪያ ሁሉ ያላችሁ ቅዱሳን ይህን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል መታሰቢያን እንግዲህ በቤታችሁ ሆናችሁ፣ በተለያየ ስፍራ ላይ ሆናችሁ እያከበራችሁ፣ እናንተም ደግሞ የእኛን ፕሮግራም እየተከታተላችሁ እንድታሳልፉ ጋብዛችኋለሁ። ዛሬ እንግዲህ የምገኘው በዶክተር አዲስ ልዩ የጥርስ ሕክምና ማዕከል ውስጥ ነው የምገኘው። እዚህ የተገኘሁበት ትልቁ ምክንያት እንግዲህ የዶክተር አዲስ ልዩ የጥርስ ሕክምና ማዕከል ባለቤቶች ወጣት ባልና ሚስቶች ናቸው። እንደምታዩቸው በጣም የተባረኩ የተወደዱ የእግዚአብሔር ቤተሰቦች ናቸው። ከእነሱ ጋር ደግሞ ስለ ፈገግታ እናወራለን፣ ስለ በዓል እናወራለን፣ እንዲሁም ደግሞ ስለ ወጣትነት ተያያዥነት ስላላቸው ጉዳዮች እናነሳለን። ደስ የሚል ቆይታ ነው የምናሳልፈው። ያው ቲጂንም እንደምታዩት በሸነና ብላለች። ደስ የሚል የቡና ceremony ይዛልናለች። እናመሰግናለን። ታምራት ሞቲ ከእናንተ ጋር ቆይታ አደርጋለሁ። የትም እንዳትሄዱ። ምርጫችሁን ጄኤምኤም ቴሌቪዥን አድርጋችሁ ስለምትከታተሉን እናመሰግናችኋለን። ቀጥታ ወደ እንግዶቼ ሀሳቦች እናልፋለን ማለት ነው። መልካም ቆይታ። እንዴት ናችሁ?
እግዚአብሔር ይመስገን።
በጣም አምሮባችኋል። ምንድን ነው?
በአንተም እጅግ በጣም
Thank you፣ አመሰግናለሁ በጣም። እንግዲህ ስለ ዶክተር አዲስ ልዩ የጥርስ ሕክምና ማዕከል ነው highlight የሰጠሁት። እናንተ ራሳችሁን በራሳችሁ ስታስተዋውቁ ደግሞ ሞገስ አለው። በራሳችሁ አንደበት ራሳችሁ ስትገለጡ ደግሞ ደስ ይላልና ብንጀምር እስከ ዶክተር።
መልካም።
እሺ፣ ዶክተር አዲስ እባላለሁኝ። በዶክተር አዲስ የጥርስ ሕክምና ማዕከል ላይ በመስራት እገኛለሁኝ።
መልካም። ያው ዶክተር እንዳለችው ነው። ያው አሁን የምንገኝበት በዶክተር አዲስ ልዩ የጥርስ ሕክምና ማዕከል ውስጥ ነው። ጂኤምኤም ቴሌቪዥን እንደዚሁም ደግሞ ታሜ እንኳን ደህና መጣችሁ ማለት እንወዳለን። ተመልካቾችም በዓሉን ከኛ ጋር ሊያሳልፉ ስለወደዱ እጅግ በጣም ከልብ እናመሰግናለን። ጌታ ያክብርልን። ያው የት ነው የምትገኙት ያልከው የተመለሰ ይመስለኛል።
እንትኑ ከወጣ እኮ በቃ የጥርስ ማዕከል አይመስልም። እና ያለንበት situation በጣም ነው የሚያምረው። የተለየ ነው።
በዓል በዓል መስሏል።
የሆነ የት አካባቢ ነው ያሉት ምናምን ነገር የሚል ጥያቄዎች ሊነሱ ይችላሉ።
መልካም፣ በጣም እናመሰግናለን። ያው ዶክተር ራሷን አስተዋውቃለች። እኔ ደግሞ አለበል አለማየሁ እባላለሁኝ። በሙያዬ ጋዜጠኛ ነኝ። በተለያዩ ሚዲያዎች ላይ እያገለገልኩ እገኛለሁኝ። እንግዲህ ሌሎችን ደግሞ በኋላ ላይ ጥያቄ ይዛል ብዬ አስባለሁ። ነው።
ጋዜጠኛ አስቀምጦ ጥያቄ ሲባል ራሱ ይከብዳል። አንተ ራስህን እንዳትጠይቀን የፈራሁት ነገሩ ተገለበጠ፣ እዚህም እንዳይሰራ። አሊ፣ በጣም ነው የምናመሰግነው። ግልጽ ነው። ከድምፅ ከንግግር ሰዎች ሁላ guess ማድረግ እንደሚችሉ፣ መገመት እንደሚችሉ የተገለጠ ነው። እግዚአብሔር የተባረከ ይሁን። ስለእናንተ ጌታን በጣም ነው የማመሰግነው።
አሜን።
ያው ብዙ ጊዜ በወጣትነት ውስጥ ህይወት ውስጥ ሲታለፍ፣ እንደዚህ አይነት የትዳር ህይወቶች ሲጀመሩ ብዙ ሰዎች የፍርሃት መንፈስ አለባቸው ይባላል፣ ይደነግጣሉ። እና እናንተ ደግሞ ወጣቶች ናችሁ፣ እንደገና ደግሞ እግዚአብሔር በልጆች ባርኳችኋል። ህይወታችሁን በክርስቶስ ሀሳቦች ስትቃኙት እንዴት አገኛችሁት? ወጣትነቱ አለ፣ በክርስቶስ መሆኑ አለ። ይሄ ደግሞ አሁን የመጣው አሁን የደረሳችሁበት ህይወት አለ። እንዴት አገኛችሁት ይህን ህይወት?
ከአንቺ ጀምር።
በጣም ደስ ይላል። ወጣትነት በራሱ በጣም ደስ ይላል። እንዳ ደግሞ ጌታ ደግሞ ሲጨመርበት ደግሞ በጣም ደስ ይላል። በጣም ጣፋጭ ነው። በጣም ደስ እያለህ የምትኖረው ህይወት ነው እና እግዚአብሔር ይመስገን። እግዚአብሔር ደግሞ በልጆች ባርኮናል እና በጣም ደስተኞች ነን። አሜን።
ድንቅ ጥያቄ ነው ያነሳው ታሜ። በተለይ ብዙ ጊዜ ወጣቶች ትዳርን ይፈራሉ። አሁን ላይ ይሄ ጥናት የሚያስፈልገው አይደለም አይደለም፣ ምክንያቱም የሚታይም ስለሆነ ማለት ነው። እኛ እግዚአብሔር ይመስገን ያው በጣም ከምደነቅባቸው፣ በህይወቴ ከምገረምባቸው ነገሮች ውስጥ አንዱ ለብቻዬ እያለሁኝና ከዛ በኋላ ደግሞ በትዳር ህይወት ውስጥ መኖር ስጀምር የተለያየ አይነት ህይወት ነው ያለኝ ብዬ ነው የማስበው፣ በሚታይ መልኩም ጭምር ማለት ነው። በዛ ላይ ደግሞ ክርስቶስ ሲጨመርበት ህይወት በራሱ ህይወት ይኖረዋል እና ህይወት ያለው ህይወት መኖር ደግሞ በትዳር ስትሆን፣ ቤተሰብ ስትመሰርት፣ እዛ ላይ በክርስትና ህይወት ውስጥ ስትኖር የሚታይ፣ የሚዳሰስ፣ የሚተነፍስ ህይወት፣ ሁሌም ህይወት ያለው የሚንቀሳቀስ ህይወት ትኖራለህና በዚህ ሁሉ መንገድ ውስጥ ስንመጣ ደግሞ እኔና ውድ ባለቤቴ በልጆች ተባርከናል። ሁለት በጣም ቆንጆ ደስ የሚሉ ሴት ልጆች አሉ። ትናንሽ ልጆች ታዳጊዎች ናቸው። ገና ትናንሽ ልጆች ናቸው። በእነሱ ደግሞ እነሱን ደግሞ ስናይ ነጋችንን ይበልጥ እንድንናፍቅ፣ ከዛ ባሻገርም ደግሞ ልጆቻችን እኛ ከመጣንበት መንገድ በተሻለ መንገድ እንዲሄዱም ጭምር ጌታም እንዲረዳቸው ጸሎታችን፣ ከዛም ባሻገር ደግሞ ለእነሱም ህይወት እኛ ዛሬ አጠገባቸው ያለነው እኛ ስለሆነ እንለፋለን፣ እንጥራለን። ከዛ ባሻገርም ደግሞ ስለ ነገ ህይወታቸው ምን ማድረግ ምን መያዝ እንዳለባቸው ጌታ ምሪት ይሰጣቸዋል። በእርግጥ እኛም ደግሞ መንገዱን መደገፍም ማሳየትም ጭምር ስላለብን በዛ መልኩ እንደግፋለን። ትዳር በወጣትነት ጣፋጭ ነው፣ በጣም ደስ ይላል። ለቀመሰው፣ ለኖረበት፣ ለገባበት እና አንዳንዴ አንድም ፍሬ አይተኸው ውጭውን ያምራል፣ ስትቀምሰው ነው ጣዕሙን የምታውቀው አይደለ? ላያምርም ደግሞ ይችላል። ካልቀመስከው አይተኸው ውጭውን ወይም ደግሞ ፍሬው መልኩን አይተኸው አያምርም፣ ላይጣፍጠኝ ይችላል ብለህ ነው የምታስበው። ልክ እንደዛ ሁሉ ትዳር ሳትገባበት በፊት ቀደም ሲል እንዳነሳሁት ምሳሌ የተለያየ መልክ ነው ያለው። ስትገባበት፣ ስታጣጥመው፣ ስትኖረው፣ ስትቀምሰው ደግሞ ምን ያክል ጣፋጭ እንደሆነ ትረዳለህ። ከሁሉም በላይ ደግሞ አጠገብህ ከጎንህ ብቻ ሳይሆን ከፊት ለፊት ሆና የምትመራ ሚስት ደግሞ ስትኖር ልክ እንደ ዶክተር አይነት አዲስዬ እያልኩኝ ላውራ እሱን ላቆየው እና በጣም የበለጠ ህይወት አስደሳችና ጣፋጭ ነው የሚሆነው። ለሁሉም ደግሞ ጌታ ክብሩን ይውሰድ። ይህንን ነው ማለት የምችለው። በጣም እወድሻለሁ። ይቻላል አይደለ?
ሚስቴ ሆይ የት ነሽ ያለሽው? ወደ ዶክተር ልመጣ ነው። ብዙ ጊዜ እዚሁ ሀሳብ ላይ አንስተን ወደ ቀጣይ ሀሳቦች እንድንሄድ ምክንያቱም ይህን ፕሮግራም የሚከታተሉ ብዙ ሰዎች አሉ፣ ወጣቶች አሉ፣ እናት አባቶች አሉ፣ ታላላቆቻችን ይኖራሉ እና ለአንዳንድ ሰዎች መልስ ሊሆን ስለሚችልም ነው እና ጥሩ ገጠመኝም ስለሆነ ነው። ሰው ለማግባት ሲያስብ ከሚፈራቸው ነገሮች መካከል አንዱ እንዴት አኖራታለሁ፣ ምን አበላታለሁ የሚሉ ሀሳቦች ይነሳሉ። ሰዎችም ራሱ ሲያደናቅፉ ምንድን ነው የሚሉት? እንዴት ልታኖራት ነው? ምን አለ? የራስ ቤት የለም፣ መኪና የለም፣ ወይ ገንዘብ የለም ምናምን ይሉሃል። እና እኔ ለምሳሌ ባለትዳር ነኝ። ላገባ ስል ያስፈራኝ የነበረው ምን እንደሆነ ታውቃላችሁ? እንዴት አኖራታለሁ፣ እንዴት አለብሳታለሁ፣ እንዴት እንሆናለን አይደለም፣ ምን እያወራን እንኖራለን የሚል ጥያቄ ነው። ምን ያስፈራሽ ነበር ዶክተር? አንቺ ጋር አሁን እኔ ጠዋትም ታገኛታለሽ፣ ከሰዓት ታገኛታለሽ፣ ማታ አገኛታለሁ እና ምንድን ነው ግን የምናወራው እላለሁ። ነው ምን እያወራን ይነጋል፣ ምን እያወራን ለካስ አንተ ወሬ አያልቅም፣ እንደውም ብሶ ነው የሚገኘውና እስኪ ከማግባትሽ በፊት ባገባ ብለሽ ስትስይ ምን ይከብደኛል ብለሽ ታስቢ ነበር ባንቺ?
የምፈራው ባል ብቻ የሚሆን ሰው። ባል ብቻ ማለት እኔና ውዴ ባልና ሚስትም ነን፣ ጓደኛማቾች ነን፣ እንደ ወንድምና እህትም ነው የምንተሳሰበው። ባል ብቻ ከሆንክ የሆነ ማዘዝ ብቻ ነው ወይ የበላይነቱን ብቻ ተቆጣጥሮት በቃ ይሁን ተጠንቅቀህ የምትኖረው ኑሮ በጣም ያስፈራል። እኔ ተጠንቅቆ መኖርን እፈራዋለሁ። ጓደኛ ስታደርገው አትጠነቀቅለትም። ቅድም እንዳልከው የምታወራው ነገር አይጠፋም። ወንድምና እህት ስትሆን ደግሞ ትተሳሰባለህ። ምክንያቱም ወንድምህን እህትህን ይሁን እንዲጎዳብህ አትፈልግም እና እሱን ነገር ነበረ የምፈራው እኔ። በቃ ባል ብቻ ሆኖ የሆነ የሚያስጨንቅ part አለው፣ በቃ ታውቀዋለህ። ከዛ ውጭ ግን አሁን የምንኖረው ህይወት እንደ ባልና ሚስት ነው፣ እንደ ወንድምና እህት ነው፣ እንደ ጓደኛ ነው፣ በቃ እንደ ሁሉ ነገር ነው፣ እንደ ቤተሰብ ነው እንጂ ይሄ ባልና ሚስት ስሜት ብቻ አይደለም ውስጣችን ያለው፣ ከዛም ባለፈ ነው። ይሄ ትስስራችን ከዛ ያለፈ ነው። ስለዚህ ምንም ያስጨንቀን ነገር የለም። ምንም አይነት ችግሮች ቢፈጠሩ እንኳን ተነጋግረን መፍታት እንችላለን። እንተሳሰባለን። ይበልጥ ደግሞ እኔ እሱን ስለምወደው በጣም አስብለታለሁ፣ እሱም እንደዛ ለእኔ ያስብልኛል።
ይሄ ለየት ያለ ነው። እኔ እንግዲህ የጋብቻ አማካሪ አይደለሁም፣ ግን ለየት ያለ ወጣ ያለ አንዳንድ ጊዜ ሰዎች ቅድም እንደገለጽኩት ባል የሆነ ባል ይምጣልኝ ይላሉ። በቃ ባል የሆነ ባል መሆን የሚችል፣ ምክንያቱም አላማቸው ትዳር ስለሆነ ባል እንዲሆንላቸው ነው የሚፈልጉት እና አባት ሲሆን አባት እንደሚሆነው ዘን አንቺ ጋር ደግሞ ያለው ሀሳብ ባል ብቻ አይደለም፣ ወንድምም የሆነ ጓደኛም የሆነ በቃ እንደ ቤተሰብ የሆነ አይነት ነገር ይሄ ለየት ያለ ነው። ራሱን የቻለ ፕሮግራም በእናንተማ መሰራት አለበት። ጌታ የተባረከ ይሁን።
አሜን።
እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ነው እያከበርን የምንገኘው። የተወደዳችሁ ተመልካቾቻችን በዶክተር አዲስ ልዩ የጥርስ ማዕከል እንግዲህ ቢሮ ውስጥ ነን ያለ ነው። ከባለቤቶቹ ጋር ደግሞ ድንቅ ቆይታ እያደረግን ነው። እስቲ እነ ዶክተር አዲስ ቤት እነ አልዬ ቤት በዓል እንዴት ነው? ገናም ይሁን አሁን የምናከብረው እንግዲህ የጌታችን መታሰቢያ በዓል ስለሆነ more እሱ ላይ ትኩረት እናደርጋለን። እንዴት ነው እናንተ ጋር ያለው?
አመሰግናለሁ ታሜ ተባረክ። በዓል ሲመጣ በተለያየ መንገድ ነው የምናሳልፈው። እንደ አጋጣሚ ሆኖ ባለቤቴም የሕክምና ባለሙያ ናት፣ እኔም የሚዲያ ሰው ነኝ። እነዚህ ሙያዎች ደግሞ ብዙ ጊዜ በዓል ሲመጣ ቤት ላታሳልፍም ትችላለህ በተለያዩ ምክንያቶች እና ግን እግዚአብሔር ይመስገን እኛ እስከዛሬ ድረስ ቤት ነው ያሳለፍነው። በዓላትን በትዳር አብረን መኖር ከጀመርን ጊዜ ጀምሮ አብረን ነው የምናሳልፈው። በዓል ሲመጣ በጣም ደስ ነው የሚለን። እጅግ በጣም ደስ ከሚለን ጊዜያቶች ደግሞ የልደት በዓል በእጅጉ በጣም ነው የምንደሰትበት። ይህ ቀን የስጦታ በዓል አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ የተሰጠን እሱን ያገኘንበት ዕለት ነውና በልዩ መልኩ እናስበዋለን። ከዛ ባሻገር ደግሞ አብሮነት ያስደስተናል ከምንም በላይ። አብሮነት ሲባል ከጓደኛ ጋር፣ ከወዳጅ ከዘመድ ጋር፣ ከቤተሰብ ጋር ሰብሰብ ብለን ነው የምናሳልፈውና ያንን እናፍቀዋለን። ምክንያቱም በተለያየ አጋጣሚ ቶሎ ላታገኛቸው የምትችላቸውን ሰዎች በዓል ሲሆን ካሉበት ይመጣሉ። አብረን ተገናኝተን ቤት ባለን ነገር ይብዛም ይነስ በእንደዚህ አይነት መልኩ ነው በዓልን የምናሳልፈው። ከዛ ባሻገር ቤት ውስጥ አሁን በዓል ሲመጣ ስራ ይበዛል ይባላል አይደለ? ቤት ውስጥ እኩል ነው የምንሰራው። የአዲስ ስራ ለብቻ የለም ወይ ያለበል ስራ ለብቻ የለም እና እስኪገርማት ድረስ እኔም እስኪገርመኝ ድረስ ምንም ነገር ሳናስበው ያደረግን የደከምን ሳይመስለን ያሰብነውን ነገር ግን አሳክተነው መጨረሻ ላይ እናያለን። በጣም እደነቅበታለሁ በሱ። በቃ ጉዳይ ሆኖ ነው የምናገኘው እና ከዛ በኋላ ምንም በቃ የመጡ ሰዎች ተደስተው አብረውን ተጫውተው ስቀው አሳልፈው ከሄዱ በኋላ ነው መለስ ብለን የምናስበውና የበዓል ናፍቆታችን በቃ መሰባሰቡ ነው። ቤት ውስጥ የእሷም ዘመዶች አሉ፣ የኔም ዘመዶች ጓደኞች ይመጣሉ፣ ልጆቻችን አሉ። አስበዋል የሚፈጠረው
ያሁሉ ግርግሩ በቃ ሳቅ አለ፣ ምስጋናዎች ይኖራሉ እና ህብረትን ያጠናክራል፣ አንድነትን ያጠናክራል።
ሳቅ አለ፣ በደንብ።
ከተገናኛችሁ የቆያችሁ ሰዎች ልትሆኑ ትችላላችሁና የሚያሰባስብ ስለሆነ የሚያቀራርብም ስለሆነ ደስ ይላል።
አዎ፣ የጸሎት ጊዜም እንደዚሁ ይኖረናል። ህብረታችንም አንዳንድ ጊዜ ተመሳሳይ የሆነ group ውስጥ ህብረት ስታደርግ የምታስበውም ተመሳሳይ ሀሳብ ነው። ሰዎች ደግሞ አንድ ሀሳብ ይዘው ተመሳሳይ ሀሳብ ኑሯቸው ደግሞ ለሀሳባቸው ስኬት አብረው ሲተጉ በአንድነት ሲቆሙ ስኬቱም የፈጠነ ነው የሚሆነው። ልክ አንድ ምሳሌ ልስጥ። አንድን ገመድ፣ የገመድ ጉተታ ስፖርት አለ አይደለ? አንድ ነው ገመዱ፣ ወጥ ገመድ ነው። በዛ በኩልም ያሉ ወገኖች ይስባሉ፣ በዚህ ወገን ያለው እንደዚሁ ይስባሉ፣ ይሳሳባሉ። ግን አሸናፊው ነው የሚወስደው። አንደኛው አሸናፊ የሚሆንበት ምክንያቱ የሚወዳደሩት በአንድ ገመድ ስለሆነ ነው። ስለዚህ fellowship ም ስታደርግ ተመሳሳይ ሀሳብ ኖሮ በተመሳሳይ መልኩ አብረህ ስትቆም፣ ስትተጋ፣ አብረህ ስትጸልይ ነገሮች ሁሉ ይሳካሉ እና ለዛም ነው የበዓልን እኛ በተለየ መልኩ የምናየው መሰባሰቢያችን መገናኛችን ስለሆነም ጭምር ማለት ነው እና በዛ መልኩ ነው ቤታችን ውስጥ የምናሳልፈው። ሌላው ያው ዳቦ ዶሮ አልልህም፣ አልገባም እዛ ውስጥ፣ የተለመደ እሱ የማይነሳ የተለመደ ስለሆነ ማለት ነው። ግን ከሁሉም በላይ ህብረቱ ስለሚበልጥ ነው ህብረቱን ማንሳት የወደድነው፣ የሚናፈቅም ጭምር ስለሆነ ማለት ነው።
እንደው አለ እዚህ ጋር አያይዘህ እንድትመልስልኝ፣ በዓሉ የልደት በዓል እንደመሆኑ መጠን በህይወት የማትረሳው የልደት ስጦታ ምንድን ነው የተሰጠ ለአንተ? እንግዲህ ከልጅነት እስከ እውቀት ድረስ በመጣባቸው መንገድ ያው birthday አለ እና ልደት ነው። ልደት ደግሞ ስጦታ ነው። ስለዚህ ማትረሳው ስጦታ ምንድን ነው?
ብዙ
እና በዛ የተነሳ በዛ ስጦታ በቃ ሰፈር የሄድክበት፣ የሮጥክበት፣ የተደሰትክበት?
ብዙ ስጦታዎች ይኖራሉ። ግን ትኩረት የምሰጠው፣ ሁሌ የምታስበው፣ ሁሌም የምታስታውሰው፣ ልዩ ቦታ ሰጥተህ የምታኖረው ስጦታ አለ።
እና የጉዳዩ መብዛት የጉዳዩ ማነስ አይደለም፣ የጉዳዩ ትልቅነት አይደለም። ግን እዛ ውስጥ ያለው ስሜት፣ ስጦታ ስሜት ሲኖረው፣ ፍቅር ሲኖረው፣ ነፍስ ይኖረዋል አይደለ? ህይወት ይኖረዋል አይደለ? ህይወት ያለው ነገር ደግሞ ውድ ነው። ምክንያቱም በቃ ድጋሚ የማታገኘው ነው ህይወት አይደለ? ስለዚህ ህይወት ያለው ስጦታ ሁሌም ውድ ነውና እንደ አጋጣሚ አሁንም ይዤዋለሁ ያን ስጦታ።
ይሄ ተመልካቾቻችን እንግዲህ ለየት ያለ surprise ነው።
እና ይሄ ነው ስጦታው። ከውድ የሚሰጠው ስጦታ የእውነት አለየውም። ይሄንን አዎ፣ እውነት አዎ፣ በልደቴ ቀን yes። እና እዛ ላይ ነው ይህንን መልእክት ውዴ ያስቀመጠችልኝ። ሌላው ስጦታ የሚከተል ነው፣ ግን ከሁሉም በላይ ህይወት ስላለው እኔ ሁሌም ከመታወቂያዬ ጋር ይዤ ነው የምሄደው።
ምን ተሰማ? እንዴት ነው ባልሽ?
እና ፍቅር ነው የተገለጸበት እዚህ ውስጥ፣ መውደዷን ፍቅሯን የገለጸችበት በእጇ የተጻፈ ጽሁፍ ነው። ከሌሎች ስጦታዎች ጋር የመጣ የተሰጠ ቢሆንም እንኳን እዚህ ውስጥ ህይወት ስላገኘሁበት፣ እዚህ ውስጥ ፍቅር ስላገኘሁበት፣ እዚህ ውስጥ ስሜት ስላገኘሁበት፣ እውነት ስላለው እኔ ጋር ሁሌም አይለይም።
ዶክተር፣ ስሜቱ እንዴት ነው?
ወይ።
ጠብቀሻል? እንግዲህ አሁን ልደት ምን ተሰጠ እስከዛሬ አስደሰተ? እንግዲህ አንዳንድ ሰው ጋር ስትሄጂ ጫማ ሊል ይችላል፣ የሆነ ሸሚዝ ሊል ይችላል፣ የሆነ ማስታወሻ ደብተር የሚልሽም ሰው ይኖራል። ቸግሮኝ ነበር አጋጣሚ ሆኖ በቃ በልደቴ ቀን እንደዚህ ሰጠኝ ገንዘብ የሚልም ይኖራል። አይነቱ ብዙ ነው። By the way ምን ሰጠ አይባልም፣ በምን ልብ ሰጠ ነው የሚባለው። እና የስጦታ ትልቅና ትንሽ የለውም። ይሄ ግን ለየት ይላል። ምን ተሰማሽ?
በጣም ነው ደስ ያለኝ።
በእውነት?
የእውነት በቃ ቃላት የለኝም። ማለት አውቃለሁ ይሄ ነገር እሱ ጋር እንደሚሆን፣ ግን እንደዚህ ስጦታ ነው ብሎ እንዳስቀመጠ አላውቅም ነበር።
ዛሬ ነው የታወቀው?
አዎ፣ አላውቅም።
ይሄ ፕሮግራም እንግዲህ አንድ ታላቅ ነገር አውጥቷል ማለት ነው።
እና እኔ ቃላት የለኝም፣ እውነት ለመናገር ከልቤ አፈቅረዋለሁ። ሁሌም በህይወት እስካለው ድረስ።
ተባረኩ። በጣም ደስ የሚል ነው። እግዚአብሔር ዘመናችሁን ይባርክ፣ ትዳራችሁን ይባርክ፣ ህይወታችሁን፣ ልጆቻችሁን እግዚአብሔር ይባርክ።
አሜን። አሜን።
ዶክተር፣ ያንቺስ የማትረሺው? By the way ከባል ከፍቅረኛ ብቻም አይደለም ስጦቶች፣ ከምንወዳቸው ጓደኞቻችን፣ ከ family፣ አብረውን ካደጉ ሰዎች የሚመጣ ብዙ ስጦቶች ይኖራሉ። አይነቱ ቢለያይ ማለት ነው። አንቺስ የማትረሺው ስጦታስ ምንድን ነው?
እኔ እንግዲህ የማልረሳው ስጦታ የልደቱን ባለቤት ኢየሱስን ነው ማልረሳው። ምንድነው እሱ? እንግዲህ እግዚአብሔር ጥልቅ ፍቅሩን የገለጸበት ነው። ያ ማለት እግዚአብሔር ዓለምን ስለወደደ አይደለ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል እግዚአብሔር ቃልና ለእኛ ስጦታችን ነው ኢየሱስ፣ ሁልጊዜ ስጦታችን ማለት ነው። ሁልጊዜ የተሰጠን፣ ምክንያቱም ኢየሱስ ባይወለድ ኖሮ፣ ባይሰጠን ኖሮ ከጨለማ ወደሚደነቅ ብርሃን መምጣት አንችልም ነበር። እንደዚህ ቁጭ ብለን ማውራት አንችልም ነበር። የአንድ አባት ልጆች መሆን አንችልም ነበር። ስለዚህ ለእኔ በጣም ትልቁ ስጦታዬ ኢየሱስ ነው እና በጣም ነው የምወደው፣ በጣም ነው ደስ የሚለኝ። Christmas በጣም ደስ የሚለኝ በዓል ነው እና ሁሌም ደግሞ መዳናችንን ስናስበው ኢየሱስ መወለድ ለኛ በጣም ትልቅ ስጦታችን ነው። ዛሬ ብቻ አስበን የምናልፈው ሳይሆን በየዕለት ዕለት ኑሯችን ላይ የምናስበው ነገር ነው። ምክንያቱም መዳናችን ያለው እዛ ጋር ስለሆነ፣ ሕይወትን ማግኘት ያለው እዛ ጋር ስለሆነ፣ የዘላለም ሕይወት ያገኘንበት ስለሆነ እጅግ በጣም ደስ ይለኛል።
ጌታ የተባረከ ይሁን።
አሜን።
ደስ የሚል አገላለጥ ነው። እንግዲህ አንድ ፕሮግራም ላይም እንደዚሁ ተናግረናል። ያው ኢየሱስ ክርስቶስ ታህሳስ 29 የተወለደ ጌታ አይደለም። Within a second በህይወታችን ውስጥ የሚወለድ፣ በቅንነት የሚወለድ፣ በትህትና የሚወለድ፣ በፍቅር የሚወለድ፣ በንጽህና የሚወለድ፣ አይደል? በርህራሄ የሚወለድ፣ በሰላም የሚወለድ እና እያንጸባረቅን ለሌሎች እሱ የቆረሰውን ህይወት የሰጠንን ማንነት እኛም ለሌሎች የምናካፍልበት ስለሆነ የእሱ መወለድ ደግሞ እኛም እንድንወለድ ትልቁ ምክንያታችን ነው። እስቲ ወደ ማዕከሉ እንምጣ። በዛው ዶክተር፣ እንግዲህ ዶክተር አዲስ ልዩ የጥርስ ሕክምና ማዕከል በጥርስ ሕክምና ላይ ሰፊ ስራዎችን እየሰራ እንደሚገኝ ይታወቃል። እናንተን ደግሞ እኔ እስከማውቀው መረጃ እስካለኝም ድረስ ለየት የሚያደርጋችሁ ብዙ ቦታ ላይ የጥርስ ሕክምና ማዕከላቶች አሉ። በአንድም በሌላ ደግሞ አሁን የማወራውን ነገር ሊተገብሩት ይችሉ ይሆናል። More ግን እናንተ ጋር ብዙዎችን support ስታደርጉ አያለው፣ ስትደግፉ አያለው። Even እንኳን አንዳንድ ጊዜ ደግሞ በ discount ም አድርጋችሁ ሰዎች ባላቸው አቅም እንዳይመለሱ አድርጋችሁ ስታስተናግዱ አውቃለሁ። እና ይህ ልብ ከየት መጣ?
መቼም ሰው የሚሰራው ለማግኘት ነው። እናንተ ደግሞ ብዙ part ኡን freely የምታደርጉባቸው ሁኔታዎች አሉና ይህ ልብ ከየት ተወለደ ዶክተር?
አመሰግናለሁ። ይሄ ልብ እንግዲህ የመጣው ከክርስቶስ ነው እንዳልኩ፣ እኛ ምን አለን? የክርስቶስ ልብ አለን ነው የሚለው። ስለዚህ የክርስቶስ ልብ ደግሞ እንዳልከው መቆረስ፣ ለሰዎች መስጠት፣ ያለህን ማካፈል ነው። ስለዚህ እኛ ያሰብነው ከምንም አይደለም፣ ይሄ ትርፋማም ሆነን አይደለም፣ እንደዚህ በጣም ሰው እንደሚያስበው ትርፋማ ሆነን ምናምን አይደለም። ካለን ላይ ግን ከምንችለው ነገር ላይ ምንም ነገር ለሌላቸው ሰዎች ብናደርግ የነሱ ደስታ ለኛ ደስታችን ነው። ይሄንን ደግሞ ያስተማረን ማንም አይደለም፣ ኢየሱስ ክርስቶስ ነው። ራሱን አሳልፎ ነው የሰጠን፣ በመስቀል ላይ ነው የተንጠለጠለልን። ስለዚህ እኛ ደግሞ ካለን ነገር ላይ ለሌሎች ብንሰጥ at the same time ወንጌል እየሰራን ያለ ነው። ላመኑት ብቻ አይደለም እንደዛ የምናደርገው፣ ላላመኑትም ጭምር እንደዛ እናደርጋለን። ምን አይነት ህይወት ነው ይላሉ ሰዎች፣ ይገረማሉ። ምክንያቱም ወንጌልን ወጥተን መናገር ብቻ ሳይሆን በስራችንም በተለያየ ነገር መናገር መመስከርም እንችላለን። ስለዚህ እንደዛ እያደረግን ያለነው ከክርስቶስ በተቀበልነው የክርስቶስ ልብ ስላለን ነው እንጂ ሌላ ነገር ኖሮን አይደለም።
የሚገርም ነው። የክርስቶስ ልብ ባይኖረን ኖሮ ለሌሎች የምንኖርበትም ህይወትም አይኖረንም ነበር። እኛም ራሳችን እንደው ብዙ ሰዎች ያው ጥርስ ውበት ነው፣ መታያችን ነው፣ አንደኛው መድመቂያችን ከመሆኑም አንጻር ብዙ ኢትዮጵያዊ ደግሞ በጥርስ ህመም ይጎዳል። ለምንድን ነው ሚስጥሩ ምንድን ነው ትያለሽ ዶክተር?
መነሻው ጥርስን በአግባቡ አለመቦረሽ ነው እውነት ለመናገር። ምክንያቱም የጥርስ ንጽህናችንን ከጠበቅን ወደ ጥርስ ህመም የሚመጣውን ነገር ይቀንስልናል። ጥርስን በአግባቡ ያለመቦረሽ ባህል አለን። ከልጅነት ጀምሮ፣ ከህፃንነታችን ጀምሮ እናቶቻችን አባቶቻችን በትክክል እንድንቦርሽ የጥርስ ብሩሽ ላይገዙልን ይችላሉ ምናምን፣ እና እነዚህ ነገሮች አድገው በኋላ ላይ የጥርስ ችግር ያመጣሉ። እና ጥርስን በአግባቡ አለማጽዳት፣ የአፍ ንጽህና በአግባቡ አለመጠበቅ የጥርስ ችግር ያመጣል። ያንን እዛ ጋር avoid ብናደርግ ኖሮ እዚህ ጋር የሚመጣውን ችግር ይቀርፍልናል ማለት ነው።
እንግዲህ ዶክተር አዲስ፣ አንቺ በጀሜም ቴሌቪዥን እኔ በማዘጋጀው ጉብዝናዬም ፕሮግራም ላይ እንግዳ ሆነሽ ነበርና በጣም ብዙ ሰዎች ደውለውልኛል እና ከደወሉት መካከል አንድ ጎፋ ካምፕ መሰለኝ እዛ አካባቢ የሚኖሩ እናት ናቸው፣ ትልቅ እናት፣ እንዴት እንዳለቀሱ እኔ ጋ፣ እንግዲህ አንቺ ጋር ምን እንደሆነ አላውቅም። እኔ ጋር በስልክ ደውለው ረጅም ሰዓት አለቀሱ እና ሙሉ ጥርሳቸው፣ አብዛኛው ጥርሳቸው ነው እንግዲህ የተተከለላቸው ተመልሶ፣ እና እኔ ሰው የለኝም፣ የሚረዳኝ ዘመድ የለም፣ ብቸኛ ነኝ እና የሚያየኝ እንኳን የለም። በዚህ አጋጣሚ እንኳን ዝም ብዬ እድሌን ልሞክር ብዬ ነበር የሄድኩት በሚልና በቃ እንደ ልጄ እስከምንሰፈሰፍላት ድረስ ያሳየችኝን ነገር ሳስበው በጣም ያመኛል ውስጤን እና ይነካኛል። እና እንደገና ጥርሴ ተመልሶ ሙሉ ሰው ሆኜ አሁን ራሴን እንደዚህ ሳየው ብለው ረጅም ሰዓት ሲያመሰግኑሽም ነበርና በዚህ አጋጣሚ እየሰራሽ ስላለው መልካም ስራ፣ አብራችሁ እያደረጋችሁ ስላለው በጎነት፣ ይህን የክርስቶስን ፍቅር የክርስቶስን ልብ እያሳያችሁ ስላላችሁ በጄኤምኤም ቴሌቪዥን ስም እግዚአብሔር ይባርካችሁ ማለት እፈልጋለሁ። ወደ አልዬ ልመጣ ነው።
ጨርቆስ ደንበጫ ፈረስ ቤት ያደረገው የጮቄ ተፋሰስ ጉብኝታችን ዓለም ድንቅ የማህበረሰብ ኢኮሎጅ መንደር ሲል በምርጥነት የመዘገበው መንደርን ልናይ ጓጉተን ወደፊት ጉዞ ቀጥለናል።
የጋዜጠኝነትን ሙያ በዛኛው ዓለም ያለውን፣ በተለይ ደግሞ በ secular ዓለም ውስጥ ያለውን እና አሁን ላይ ደግሞ ያለውን በመንፈሳዊ ደግሞ ደረጃ ያለውን የጋዜጠኝነት ሙያ እንዴት ታየዋለህ? አንተ ክርስቲያን ነህ፣ በእግዚአብሔር መንግስት ውስጥ እያገለገልክ ትገኛለህ። በዛኛውም ዓለም ውስጥ ሰርተሃል፣ አሁንም በዚህኛው ውስጥ ዓለም ውስጥ አለና እንዴት ናቸው? እስቲ እንዴት ታመዛዝናቸዋል ሁለቱም?
ጋዜጠኝነት ደስ የሚል ሙያ ነው፣ ታውቀዋለህ፣ እየኖርክበትም ስለሆነ በጣም አስደሳች ከሆኑ የሙያ መስኮች ውስጥ አንዱ ነው። ከዚህ ቀደም በነበርኩባቸው የቴሌቪዥን ጣቢያዎችም ሆነ ሬዲዮ ጣቢያዎች ላይ ገንዘብ ከፍዬ ማየት ማልችልባቸውን፣ ልሄድባቸው ማልችልባቸው ቦታዎች ላይ፣ ልገኝባቸው ማልችላቸው መድረኮች ላይ፣ እንደ ማንኛውም መደበኛ ሰው እዛ ቦታ መገኘት ማልችልባቸው ቦታዎች ላይ ጋዜጠኛ በመሆን ብቻ ትገኛለህ። ጋዜጠኛ በመሆን ብቻ ከፍለህ መጎብኘት የሚገባህን ቦታ ሳትከፍል ልትመለከት ትችላለህ። ብዙ እድሎች አሉት ጋዜጠኝነት በራሱ። ከዛ ውጭ እንደ ሌላው እንደ ማንኛውም ዜጋ ደግሞ አንተም ሰው ነህ። ስትኖር ባለበት አካባቢ ላይ የምታየው የሚሰማ ስሜት፣ ከዛ ባሻገርም ደግሞ ባይሆን ብለህ የምታስበው ወይም ደግሞ የሰው ልጅ ላይ ባይሆን ብለህ የምታስባቸው ነገሮች አንተ ላይም ሊከሰት ይችላል። ጋዜጠኛ ስትሆን ግን እንደሌላው ማህበረሰብ ደግሞ በዝምታ ውስጥ አታልፍም። ይህንን ነገር አደባባይ ላይ ወጥተህ ወይም ደግሞ በምትሰራበት ሚዲያ ጣቢያ ውስጥ ከፈቀደ ድረስ፣ ህዝብን የሚያጋጭ ነገር እስካልሆነ ድረስ፣ ሀሳቡን ማንሳት ደግሞ ሌሎች ላይም እንዳይከሰት አንተ ምክንያት እንደመሆን መጠን ሀሳቡን ልታነሳ ትችላለህ። ሀሳቡን የመግለጽ የተለየ እድል አለው ብዬ አስባለሁኝ። ከዚህ ቀደም የ mainstream ሚዲያው ላይ ማለት ነው። አሁን ደግሞ ጊዜው ዘመኑ የ social media ዘመን ሆኗል እና ከዚህ ቀደም እንደምታውቀው አንተም የመገናኛ ብዙኃን ታሪክ መጀመሪያ ላይ ጋዜጣ ነበር። ልክ ጋዜጣ እንዳለ ሆኖ ደግሞ ሬዲዮ መጣ። ሬዲዮ ሲመጣ ሰዎች ጋዜጣ የማንበብ ልምዳቸው ቀንሶ ሬዲዮ ወደ ማዳመጥ ነው የሄዱት እና ልክ እንደዛም ሁሉ ሬዲዮ ለዘመናት ቆየ። የቴሌቪዥን መጣ፣ ድምፅና ምስልን አንድ ላይ ይዞ። ከዛ ሬዲዮ ሰው ማዳመጥ ትቶ ቴሌቪዥን ወደ ማየት ነው የመጣው አይደለ? አሁንም ድረስ ሰው ቴሌቪዥንን ይመለከታል። ሆኖም ግን ቴሌቪዥን ፈተና ገጥሞታል በዚህኛው ዘመን። Social media ደግሞ መጥተዋል። ጽሁፍንም ጋዜጣንም ይዞ መጥተዋል። ድምፅ ሬዲዮንም ይዞ መጥተዋል። እየቀለለ መጥተዋል እና ሰዎች ሀሳባቸው የሚገልጹበት መንገድ access ኡ ሰፍቷል። የ citizen journalism ላይ ነው አሁን የምንገኘው። ማንም ዜጋ ጋዜጠኛ የሆነበት ዘመን ላይ ነው የምንገኘው እና ግን እኛ በሰራንበት ባለፉት ጊዜያቶች ቀደም ሲል አንተም እንዳልከው በርካታ ስራዎች መስራት ችያለሁኝ። በዘጋቢ ፊልሞች ላይ የኢትዮጵያን መልክዓ ምድር የሚያስተዋውቁ ዘጋቢ ፊልሞችን ትላልቅ የሚባሉ በሀገር አቀፍ ደረጃ የሚጠቀሱ የሚታወሱ ዶክመንታሪዎችን መስራት ችያለሁኝ። የመዝናኛ ፕሮግራሞችንም እንደዚሁ በተመሳሳይ መልኩ ዓለም የሚያውቃቸው የተለያዩ ሰዎችንም እንግዳ አድርጌ በሰራሁባቸው የቴሌቪዥን ጣቢያዎች ላይ ማቅረብ ችያለሁኝ። በተጨማሪም ደግሞ በሁነት ወይም ደግሞ በመድረክ ዝግጅት ላይ የሀገሪቱ ቁንጮ ባለስልጣናት የሚባሉት ከጠቅላይ ሚኒስትሩ ጀምሮ ካቢኔዎቻቸው፣ አምባሳደሮች፣ ዲፕሎማቶች፣ እጅግ በጣም በርካታ የሚባሉ እንግዶች የተገኙባቸውን፣ በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተለያዩ ክልሎች ላይ ይንቀሳቀሱ ነበር የምታስታውስ ከሆነና ሁለት ሶስት አጋጣሚዎች ላይ መድረክ የመምራት እድል ገጥሞኛል። ስቴዲየሞች ላይ በመቶ ሺዎች የሚቆጠር ህዝብ ባለበት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሚኒስትሮቻቸው፣ ካቢኔዎቻቸው፣ ተጋባዥ እንግዶች ባሉባቸው ላይ የመድረክ የመምራት እድሎች በተደጋጋሚ አግኝቻለሁ እና ይህ በእኔ አቅም የሆነ ሳይሆን በእግዚአብሔር ፍቃድ የሆነ ነው። ለዚህም እግዚአብሔር ነው የማመሰግነው። ይህ ለእኔ ትልቁ ስኬት ነው። ማንኛውም ሰው ንጉሥ ፊት ወይም ደግሞ አንድ የሀገር መሪ ፊት ለፊት ቆመ መናገር መመረጥን ጭምር ነው አይደለ? ይህ ደግሞ እንዲሆን ያደረገ እግዚአብሔር ነው። ጌታ ክብሩን ይውሰድ። ከኛ አቅም ከኛ ችሎታ በላይ የሆነውን ነገር ማድረግ የሚችለው እሱ ስለሆነ ማለት ነው። ለዚህም በጣም ደስተኛ ነኝ። ከዛ ባሻገር የ mainstream ሚዲያው ላይ challenge ኦችም አሉት። በተለይ ክርስቲያን ስትሆን የ secular ሚዲያው ላይ ማለት ነው እና challenge ኦች አሉት። ከ challenge ኦቹ መካከል አንደኛው ክርስቲያን ስትሆን ባይሆን ብለህ የምታስባቸው ነገሮች እዛ ጋር እየሆኑ ታያለህ። ይህንን ባደርግ ብለህ የምታስበውን ነገር no ተብለህ ልትከለከልም ደግሞ ትችላለህ እና እነዚህን ሁለት ፈተናዎች ነው አቻችለህ የምትኖረው። ያ ትንሽ ከባድ ነው ብዬ አስባለሁ። እኔም የከበደኝ አጋጣሚም ስላለ መጨረሻ ላይ ከባለቤቴ ጋር ተመካክረን አውርተንበት ተነጋግረንበት no ይሄ እዚህ ጋር ይበቃል ብለን ደግሞ ወደ ራሳችን ልክ ይሄኛውን ክሊኒክ ስናቋቁም ይህንን ቢዝነስ ስንጀምር በሙያዋ ነው፣ የእሷ ስራ ነው። እሷ በደንብ የምታውቀው ያለችበት የምትኖርበት ሙያዋ ነው። ብትሰራው ስኬታማ ትሆናለች ብለን አሰብን። ጌታም ረዳን፣ ይህንን አቋቋምን። ከዛ ቀጥሎ ደግሞ እኔም ያለሁበት የመጣሁበት ከ10 ዓመት በላይ የሰራሁበት ሙያ ደግሞ አለኝ። ያንን ደግሞ ወደ ግል ቢዝነስ ለምን አናመጣውም በሚል የራሳችንን production አለን፣ የአሜን ሚዲያና ፕሮሞሽን የሚል። በዛም የተለያዩ ዘጋቢ ፊልሞችንም በዚሁ በኛው production ሰርተናል። የተለያዩ ክልሎች ላይ ተንቀሳቅሰን ተመልካቾችም ሊያዩት ይችላሉ በተወሰነ መልኩ እነዛን መስራት ችለናል። ስለዚህ ሁለታችንም በየራሳችን ሙያ ውስጥ ግን በየራሳችን track ውስጥ ሳይሆን በአንድነት መተን የተለያዩ ሙያዎችን ወደ ቢዝነስ ለውጠን እየሮጥን ነው ያለ ነው እና ያው ያለንን ሙያ ያለንን ልምድ ወደ ገንዘብ ቀይረነዋል። ስለዚህ ያው ጋዜጠኝነት ህይወቱን አልተውኩትም። ጋዜጠኝነቱን ወደ ገንዘብ ወይም ደግሞ ወደ ቢዝነስ ቀይረነው እየሰራው ነው ያለሁት። የግል ስራ ላይ ነኝ አሁን ያለሁት ልል ፈልጌ ነው።
አልተለቀቀም።
አልተለቀቀም።
አለ። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የተዘጋጀልንን ልዩ የልደት ዳቦ እንቆርሳለን ማለት ነው። አብራችን ሁኑ።
ብርሃን በራ ለዓለማችን፣ ተገፈፈ ጨለማችን።
አንድ ጥያቄ ወደ አንቺ ላመጣ።
እሺ።
መቼም ልደት ነው የምናከብረው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው። አገልጋይም ጭምር ነሽ። በአዲስ ኪዳን ሁሉም አገልጋይ በአንድም ይሁን በሌላ መንገድ ማለት ነው።
ሁሉም አገልጋይ ነው።
አንድ የኢየሱስ ክርስቶስን የልደት መታሰቢያ ምክንያት በማድረግ ከተዘመሩ የልደት መዝሙሮች መካከል አንድ ትዘምሪልን ዘንድ እነሆ ብለናል።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
ደስ ይበለን ደስ ይበለን እንዘምር በእልልታ፣
መቸገራችንን አይቶ ወረደልን ጌታ።
እንዴት ነው ዝማሬ ላይ እንዴት ነሽ? Sunday school ላይ ምናምን መቼም አሳልፈሻል ብዬ አስባለሁ።
አዎ፣ በዝማሬ ከህፃንነቴ ጀምሮ። Actually ካቶሊክ ነበርን። ካቶሊክ እያለንም የህፃናት choir፣ እውነት የህፃናት choir ውስጥ ነበርኩኝ። ከዛ ደግሞ በልጅነቴ ነው ወደ ጌታ የመጣነው ከ family ጋር። ከዛ በኋላም choir ውስጥ ነበርኩኝ። Solo ግን አላገለገልኩም።
እሺ፣ ወደ አንድዬ ልመጣ ነው።
እኔ ጋር እንዳትመጣ።
ሙሌ ጋር።
ሙሌ ጋር ይሻላል።
ካሜራማናችን እንግዲህ ሙሌ ነው። ወደ ስቱዲዮ በጋራም ተጋግዛችሁ ቢሆን ትመልሳላችሁ። ጥያቄ ነው። ኢየሱስ ክርስቶስ በመወለጃው ወራት ላይ በመጽሐፍ ቅዱሳችን ውስጥ በትንሹ የተጠቀሱ ሰባት አይነት ሰዎች አሉ። ከመወለዱ ጋር በተያያዘ ማለት ነው። ሰባቱንም ባትጠቅሱ ተጋግዛችሁ ቢያንስ ሶስቱን መመለስ አለባችሁ።
ሰዎች
ከተጠቀሱ ሰዎች መካከል አሁን በኢየሱስ ክርስቶስ መወለድ ውስጥ የተጠቀሱ ሰዎች አሉ። በአንድም ይሁን በሌላ ከእሱ ጋር የተያያዙ ማለት ነው።
እሺ።
አንደኛው ዮሴፍ።
ዮሴፍ ተመልሷል።
ማርያም።
ማርያም፣ ኧረ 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 ገና እንዴ እረኞች ሶስት።
እረኞች። ንጉሱ ራሱ።
ሄሮድስ። እሺ።
ከዛ ውጭ
ሰዎች።
ሰዎች አሉ። ሰዎቹ
እነ ኤልሳቤጥ።
ኤልሳቤጥ።
ዘካርያስ።
ወደ ስንት ነው ያልኳችሁ? ሶስት ነው። ለምን ዘለላችሁ? እሺ።
ሰባት አይደል እንዴ ያልከው?
ሰባቱ ሶስት ነው።
Okay ነው እንዴ?
እኔ እኮ እንዴ ራርቼላችሁ እንትን እንደምላችሁ የሚደንቀው በትክክል ተመልሷል ማለት ነው።
ቦነስ፣ ያው።
እንግዲህ እኔ ለመለሳችሁበት ሽልማቴና ስጦታዬ ዶክተር አዲስ ልዩ የጥርስ ማዕከልን ማስታወቅ ነው። በየትኛው መንገድ እየመጣችሁ ተጠቀሙ፣ ተገልገሉ የሚል ማስታወቂያ ስራ በራሴ።
Thank you, thank you። በጣም እናመሰግናለን። ጌታ ይባረከ፣ ጌታ ይባረከ ታሜ።
መቼም ልደት አይደል? ልደት ደግሞ የስጦታ አይደል? ደስ ይላል። ዶክተር አዲስ ልዩ የጥርስ ሕክምና ማዕከልስ በልደት ምን ስጦታ አለው? ለማንስ አለው የሚለውን ነገር እስቲ ብትመልሱልኝ።
መልካም፣ በጣም እናመሰግናለን። የስጦታ በዓል ላይ ሆነን ስለ ስጦታ ስለ መስጠት እንድናነሳ እድሉን ስለሰጠን ጌታ ያክብር። ዶክተር አዲስ ልዩ የጥርስ ሕክምና ክሊኒክ ቅድም ሀሳብ ባነሳ ብዬ እያሰብኩኝ ነበርና በተለይም ደግሞ ለሰዎች ድጋፍ ከማድረጉ ጋር ተያይዞ፣ ለሰዎች የነጻ ሕክምና አገልግሎት ስጦታ ከመስጠቱ ጋር ተያይዞ ሀሳብ ዶክተር ስታነሳ ነበርና እዛ ላይ ትንሽ ሀሳብ ብቻ ጨመር ላድርግና ወደ ስጦታው ልምጣ። በልደት በዓል ምን ስጦታ አዘጋጃችሁ የሚለውን አብረን ነው የምናየው። እንከፍታለን። የተዘጋጀውን ስጦታ ይከፈታል ስጦታው። ቲጂ ለቡናው በጣም እናመሰግናለን አይደለ? ተባረኪ። ቅድም ስታነሱት እንደነበረው የጥርስ ሕክምና ማዕከላችን ለብዙ ወገኖች አቅም ለሌላቸው፣ ከፍለው መታከም ለማይችሉ፣ ገንዘብ ሳይኖራቸው ህመም ለሚያሰቃያቸው ሰዎች የመዳን ምክንያት ወይም ደግሞ ከህመማቸው የማገገም ምክንያት እየሆነ ያለ የጥርስ ሕክምና ማዕከል ነው። ገንዘብን ብቻም ሳይሆን ይህም አገልግሎት ጭምር ስለሆነ የላይኛው ዓለም አገልግሎታችንን እዚሁ ምድር ላይ ለላይኛው ቤታችን ስራችንን የምንሰራበትም ጭምር ነውና በዛ መልኩ ለብዙ ሰዎች አገልግሎት እየሰጠን የሚገኝ የጥርስ የሕክምና ማዕከል ነው። አንድ ታሪክ ትዝ አለኝ። የሰውን ሸክም፣ የሰውን ህመም፣ የሰውን ማጣት፣ የሰውን ሸክም ተሸክሞ መጉበጥ አንተም ሲሰማ ነው አይደል ያንን የምታደርገው? እና ጣውላ ነው አሉ። ጣውላን ሚስማር ይመታዋል። ጣውላ በሚስማር ሲመታ ጣውላው ሚስማሩ ምን ይለዋል? አሳመምከኝ እኮ አለው። ከዛ ሚስማሩ ምን አለ መሰለ? እኔ ላይ የሚያርፍብኝን የመዶሻውን ህመም ብታይልኝ ኑሮ ታዝንልኝ ነበር አለው። አየህ፣ ህመም ላይ ነው እሱም እና የባሰው ህመም እንደውም እኔ ላይ ነው። እኔ ላይ የሚያርፈውን ዱላና ህመም ሸክም ብታይልኝ ኑሮ ታዝንልኝ ነበር እና እወቅልኝ፣ ተረዳልኝ ነው ያለው። ልክ እንደዚሁም ሁሉ ሰዎች ጥሩ ለብሰው ሲሄዱ፣ ሰዎች ደስተኛ መስለው ሲታዩ፣ ሲስቁ ውስጣቸው ሙሉ ሆኖ ላይሆን ይችላል። የሚጎድላቸው ነገር ሊኖር ይችላል። ልክ እንደዚሁም ሁሉ እዚኛ ጋር የሚመጡ ሰዎች አንዳንዴ ላንጠብቁላ እንችላለን። እንደዚህ ምናምን ሲሉን ምንም አትልም ዶክተር፣ ቀጥታ እኔ ጋር ታማክረኛለች። እንደዚህ እንደዚህ ሆነ no አድርጊው እንደዚህ ይሁን። ሰዎች ከዛም በኋላ የሚገርም የሚመጣው መባረክ ልነግርህ አልችልም። የሚገርም ነገር ማለት ነው። በጣም በቃ እስኪደንቀን ድረስ ማለት ነው። እና ያንን ማድረጋችን ለኛ በረከት ነው፣ በእጥፍ ይዞልን የሚመጣው። ስለዚህ ገና በዓል ላይስ ምን አዘጋጃችሁ ስጦታ ካልከኝ ቅድም ይከፈታል ብዬ ነበር አይደለ? አሁን ሊከፈት ነው ስጦታው። ስለዚህ እና ይከፈት እና ስጦታው የሚሆነው እኛ ሁሌም ስጦታ ላይ ነን። በእርግጥ በየወሩ ለተለያዩ ሰዎች ድጋፍ እናደርጋለን። ድጋፍ የምናደርገው ባለን ሙያ በተሰጠን ሙያ ነው እና የሕክምና ማዕከላችን እውነተኛ ህመም ሰምቷቸው እውነተኛ በቃ ስቃይ ውስጥ ያሉ፣ በጥርስ ህመም ስቃይ ውስጥ ላሉ ሰዎች የሕክምና አገልግሎት አምስት አምስት ሰው ሁሌም በየወሩ እንሰጣለን። ሁሌም ማለት ነው እና አሁንም ቢሆን ያንን ነው የምናስቀጥለው። ቅድም ያልኩ ምሳሌ ሁሌም ያው ማሰብ ነው አይደለ? የሰዎችን ህመም የሰዎችን ሸክም እኛም እዛ ያም ስሜት ስለሚሰማን በእውነተኛ መልኩ፣ ምክንያቱም አንዳንዴ አንተ ስታግዝ ስትረዳ በመሀል ብዙ አይነት ሰዎች አሉ አይደለ? የሌላን ሰው እድል ለመዝጋት ምክንያት የሚሆኑ አይነት ሰዎች፣ እንደዛ አይነት ሰዎችን ሳይሆን እውነተኛ ህመም ኖሯቸው መታከም ፈልገው መታከም ያልቻሉ፣ ጥርስ ሳይኖራቸው መብላት የሚቸገሩ ሰዎች ይኖራሉና ለአምስት ሰዎች ነበር ከዚህ ቀደም አገልግሎት የምንሰጠው፣ ድጋፍ የምንሰጠው። የገና ስጦታ እንደመሆኑ መጠንም የልደት ስጦታ እንደመሆኑ መጠንም ለሰባት ሰዎች ነፃ የሕክምና አገልግሎት ለመስጠት ስጦታውን እኛ ለጂኤምኤም ቴሌቪዥን ነው የምናበረክተው። በእናንተ በኩል ሲመጣ ደግሞ እኛ አገልግሎቱን እንሰጣለን ማለት ነው።
እግዚአብሔር ያክብርልን፣ ይስጥልን።
ተባረኩልን፣
እናንተ የተባረካችሁ ናችሁ። አገልግሎት መድረክ ላይ ብቻ አይደለም፣ በመዝሙር አይደለም፣ በመስበክ ብቻም አይደለም። ለካ በዚህ መንገድ ማገልገል ይቻላል። እና የተወደዳችሁ የጂኤምኤም ቤተሰቦቻችን እንግዲህ ዶክተር አዲስ ልዩ የጥርስ ሕክምና ማዕከል የገናን ልዩ የልደት መታሰቢያ በዓልን ምክንያት በማድረግ የስጦታ በዓልም ስለሆነ ለሰባት ሰዎች አቅም ለሌላቸው፣ ጧሪም ለሌላቸው፣ መሆን እየቻሉ እንኳን መሆን የማይችሉባት situation ውስጥ ለሚገኙ፣ ሁኔታ ውስጥ ላሉ ሰዎች ነፃ ሕክምና እንሰጣለን ብለዋል። ይህም ደግሞ በጂኤምኤም ቴሌቪዥን አማካኝነት ወደ እናንተ ይደርሳል። እኔም ደግሞ አሳውቃችኋለሁ ማለት ነው። በትክክለኛ መረጃ ያላችሁን ትክክለኛ ነገር ይዛችሁ በመምጣት ነፃ ሕክምናውን የትኛውንም ሕክምና ዶክተር አዲስ ልዩ የጥርስ ሕክምና ማዕከል የሚሰጣቸውን አገልግሎቶች መጠቀም ትችላላችሁ ማለት ነው። በዚህ አጋጣሚ ዶክተር አዲስ ልዩ የጥርስ ሕክምና ማዕከልን እጅግ አድርገን ማመስገን እንፈልጋለን። በጄኤምኤም ቴሌቪዥን ስም እግዚአብሔር ያክብርልን።
አሜን። ተባረኩ።
Thank you በጣም ይሄ የክርስቶስ ልብ ስለሆነ እግዚአብሔር ያክብራችሁ።
ተባረኩ።
ደግሞ የሚቀጥል ነው። ዛሬ ሰባት ብላችኋል፣ ነገ ደግሞ 70,000 ልታክሙ ትችላላችሁ።
አሜን።
እግዚአብሔር እንደሚያሰፋቸው ስለምናምን ትክክለኛ በረከት ያለው በመስጠት ውስጥ ለሌላው በመቁረስ ውስጥ ይህን ደግሞ ለብዙዎች ትምህርትም ስለሚሆን ልትመሰገኑ ይገባል።
እውነት ነው። እውነት ነው።
ወደ ማጠቃለያችን እየመጣን ነው። ልዩ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት መታሰቢያ በዓል ፕሮግራም እያደረግን ነው የምንገኘው። እንግዲህ በጣም የሚያምር ቆንጆ ጊዜ እያሳለፍን ነው የምንገኘው። በድጋሚ በጣም ነው የምናመሰግናችሁ። እንደው ዶክተር ወደ መጨረሻ ሀሳብ እየመጣን ስለሆነ ከጥርስ ጋር በተያያዘ ለቅዱሳን የምታስተላልፊው መልእክት ምንድን ነው? ራሳቸውን ቅድም በተወሰነ መንገድ care እንዲያደርጉ የተናገርሽውን መንገድ አለ። ከዚህ ጋር በተያያዘ ደግሞ ስለ አገልግሎት እንድታወሪም ስለምፈልግ ነው። እግዚአብሔር የሰጠንን እውቀት፣ እግዚአብሔር የሰጠንን ጥበብ፣ እግዚአብሔር የሰጠንን ችሎታ በሌላ መንገድ ደግሞ ሰዎችን መጥቀም እንደምንችል ማሳያም ስለሆናችሁ እናንተና በዚህ አጋጣሚ በተለያየ ሙያ ውስጥ የሚገኙ ሰዎች ሰዎችን መርዳት እንዲችሉ አቅም እንዲሆኗቸው ለማድረግ እንግዲህ እናንተ ምክንያት ስለሆናችሁ ነው ዛሬ የማወራው። ይህንን ሀሳብ እንድትገልጭልኝ እፈልጋለሁ። አያይዘሽ ደግሞ ከልደት አንጻር ደግሞ የኢየሱስ ክርስቶስን በዓል ስናከብር ብዙ ጊዜ በመብላትና በመጠጣት ሰዎች ማክበር እንዳለ ነው የሚያስቡት። ከዛስ ያለፈ ማክበር አለው ወይ? በእኛ ቤት ውስጥ በክርስቲያኖች በአማኞች ዘንድ እንዴት በዓላትስ መከበር አለባቸው የሚሉትን ሁለቱን አያይዘሽ እስቲ ግለጭ።
እሺ ታሜ ተባረክ። እናመሰግናለን በድጋሚ። ክርስቲያኖች በተለይ ደግሞ ቅዱሳን ወገኖች ብዙ የተማሩ ሰዎች አሉ። በ engineering ሊሆን ይችላል፣ በተለያየ በሕክምና ሊሆን ይችላል፣ በተለያየ በአስተማሪነት የተለያዩ ሙያዎች አሉ። በቃ ሁላችንም የተሰማራንበት የተለያዩ አይነት ሙያዎች አሉ። ግን የተለያየ ሙያ ላይ ስንሳተፍ ያንን ነገር የሰጠን በመጀመሪያ እኔ ብዬ የማምነው እግዚአብሔር ነው። ምክንያቱም ስንመጣ ወደዚህ ዓለም ዝም ብለን አልመጣንም። እንደ ማንኛውም ሰው ኖረን በልተን ጠጥተን አግብተን ወልደን ከዛ ማለፍ ብቻ አይደለም። ምንድን ነው የምናደርገው? የመጣንበት ዓላማስ ምንድን ነው? ስንመጣስ ደግሞ በምናገለግልበት በምንሰራበት ሰዎችን እንዴት ነው መርዳት የምንችለው? ለሰዎች እንዴት ነው መቆረስ የምንችለው? እንዴት ነው የክርስቶስን ባህሪ ለሰዎች ማሳየት የምንችለው? ቅድም እንደተባባልነው አገልግሎት መድረክ ላይ ብቻ ከሆነ አበቃ። ምንም ወንጌል ያን ያህል እንትን ሊል አይችልም። ወይ ደግሞ አደባባይ ላይ ወጥቶ ብቻ መናገር አይደለም። እሱ ጥሩ ነገር ነው፣ በጣም የሚደገፍ ነገር ነው። ግን ደግሞ ከዛ ባለፈ የተለያየ ሰው church ውስጥ በተለያየ ሙያ የሚያገለግል አለ። እነዚህ የሚያገለግሉ ቅዱሳን ለሌሎች ሰዎች ብርሃን መሆን አለብን። ለሌሎች ሰዎች ጨው መሆን አለብን። እኛ ምንድን ነን? የዓለም ብርሃን ነን። እኛ የዓለም ጨው ነን። ጨው ደግሞ ተቀምሶ ነው የሚታወቀው። ብርሃን ደግሞ በርቶ ነው የሚያሳየው። ስለዚህ ያንን ውስጣችን ያለውን ነገር በሙያችን በተለያየ በተሰማራንበት የሆነ ሰው ለይተን ወይ ደግሞ ፊት አይተን ለይተን አይደለም ያንን ማድረግ ያለብን። ሁሉ ቦታ በተመሳሳይ መልኩ ማገልገል መቻል አለብን። የክርስቶስን ብርሃን ማብራት አለብን። በቃ ጨው መሆናችን መታወቅ አለበት። ብርሃን መሆናችን መታወቅ አለበት። ክርስቲያን የሆነውም ያልሆነውም ሰው በፍሬያችን ሊያቀን ይገባል። ያ መንፈሳዊ ፍሬዎች በእኛ ውስጥ መታየት መቻል አለባቸው እና ያንን ስናደርግ አንደኛ እንባረካለን። በቃ ሳንፈልግ በረከት እኛ እያንኳኳ ነው እኛ ጋር የሚመጣው። ምክንያቱም በጽድቅ ነው የምንሰራው፣ በቅንነት ነው የምንሰራው፣ ለሌሎች መካፈል ነው የምናደርገው። እነዚህ ነገሮች ደግሞ የምንዘራው ዘር ተመልሶ ለኛ መልካም ይሆናል ማለት ነው። ሁሉም ሰው የዘራውን ያንኑን አይደለም የሚያጭደው። መልካም ዘር የዘራው ሰው መልካም ነገር ማጨዱ አይቀርም። ክፉ ዘር የዘራ ሰው ደግሞ ያንን ደግሞ ማጨዱ አይቀርም። ስለዚህ በተለይ ክርስቲያን የሆኑ በተለያየ ሙያ ላይ ተሰማርተው ያሉ ሰዎች አነሰም በዛም ሳይሉ የሰው ፊት ሳያዩ በተለያየ ለክርስቲያኑም ክርስቲያን ላልሆነውም ሰው ወንጌልን መናገር መቻል አለባቸው። በህይወታችን፣ በኑሯችን፣ በስራችን፣ በተለያየ ሁኔታ ከቀን በቃ ሙሉ ቀን ቀኑን ሙሉ እግዚአብሔርን በመፍራት ኑር አይደለም የሚለው እግዚአብሔር። ስለዚህ ሙሉ ቀን ያንን መልካም ነገር ለማድረግ ብንተጋ ብዬ አምናለሁ። ሌላው ደግሞ የገናን በዓል ላልከው ክርስቶስ እንደተባለው ክርስቶስ ሁሌ በልባችን የሚወለድ ነው። በመልካምነት በቅንነት የሚወለድ ነው እና የክርስቶስ መወለድ ለኛ ልዩ ነው። Specially በክርስቶስ ኢየሱስ አምነን ለዳንን ሰዎች በጣም ልዩ ቦታ አለው። ይሄ ከመብላት ከመጠጣት ለስጋችን ከሚሆን ነገር ያለፈ ነፍሳችን የምትሻው ነገር አለ። ደግሞ ተስፋ አለ። ተስፋችን ደግሞ ኢየሱስ ነው። ይመጣል። ደግሞ ወይ እኛ እንሄዳለን ወይ እሱ መጥቶ ይወስደናል።
ስለዚህ ተስፋ እንደሌላቸው ሰዎች መሆን የለብንም። በጣም ተስፈኞች መሆን አለብን። መደሰት አለብን። በዳንበት እውነት መጽናት አለብን እና እንደሱ በማድረግ፣ በመጸለይ፣ አንድ ላይ ከቅዱሳን ጋር ህብረት በማድረግ፣ መንፈሳዊ ነገሮቻችንን በማጠንከር፣ እነዚህን ነገሮች በመለማመድ፣ ጥሩ መልካም የሆነን ነገር በማድረግ ማሳለፍ አለብን ብዬ አምናለሁ።
እንደው በመጨረሻ በዛው አያይዘሽ እንኳን አደረሳችሁ የምትያቸው ቤተሰቦች፣ ወዳጅ ዘመዶች፣ ቅዱሳን፣ ቤተክርስቲያን፣ ሌላም ሌላም ሊኖር ይችላል። እሱን እድል እሰጥሻለሁ። እንደው ይሄ ቀረ፣ ይህን ነገር እንደው ሳልልማ ሳልተነፍሳት እንደዚህማ ምናምን ፕሮግራሙ አያልቅም የምትዩም ነገርም ካለ እድል እሰጥሽና ከዛ በኋላ ተበራርከን ደግሞ እንጨርሳለን።
ይሄ ቀረ የምለው ነገር ኢየሱስ ይመጣል። ኢየሱስ በቅርብ ይመጣል፣ ሊወስደን ይመጣል። እሱ ደግሞ ደስታችን ነው። እሱ ሐሴታችን ነው። እሱ ልባችንን በጣም ይበልጥ እንዲጋጋል ያደርገዋል። ስለዚህ ኢየሱስ ይመጣል። ክርስቲያኖች ተስፋ መቁረጥ የለባቸውም። አሁን ባለንበት የኑሮ ሁኔታ ሁሉ ተስፋ የሚያስቆርጠን ሊሆን ይችላል፣ ግን ኢየሱስ ይመጣል ሊወስደን። ተስፋ አለን። ተስፋ እንደሌላቸው ልጆች አንሆንም አይደለ ቃሉ የሚለው። ስለዚህ ተስፋችን ኢየሱስ ነው። በዚህ ደግሞ ደስ ሊለን ይገባል። በዚህ ገና በዓል፣ በዚህ በመታሰቢያው የኢየሱስ ክርስቶስ የልደት መታሰቢያ በዓል ስናከብር ኢየሱስ እንደሚመጣ፣ እንደሚወስደን፣ ደግሞ እሱ ያዘጋጀው ቤት እንዳለን እያሰብን ደስ እያለን እንድናከብር እፈልጋለሁኝና እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ፣ ለእናቴ፣ ለልጆቼ፣ ለውዱ ባለቤቴ በጣም ለምወደው እዚሁ ስላለ ያው ችግር የለውም አይደለ? እና አጠቃላይ ለክርስቲያኑ ማህበረሰብ እንኳን አደረሳችሁ ማለት እፈልጋለሁኝ።
እግዚአብሔር አምላክ ይባርክሽ ዶክተር። ትልቅ ሀሳብ ነው። በተለይ መወለዱን ስናስብ መምጣቱን እንዳንዘነጋ፣ መመለሱን እንዳንዘነጋ። ስለዚህ ተስፋችን የሆነው ናዝሬቱ ኢየሱስ ይመጣል፣ ማራናታ ልንል ይገባል። ጊዜውም ቅርብ ስለሆነ የሚያሳዩ ብዙ ነገሮችም ስላሉ ማለት ነው። በመወለዱ ደግሞ መምጣቱ መታሰብ አለበት። ትልቅ መልእክት አስተላልፈሻል። እግዚአብሔር ይባርክሽ። እንደው አልዬ፣ የጋዜጠኝነት ሙያ አንዳንድ ጊዜ የሚሰሙ ነገሮች አሉ። በጣም ብዙ corruption ኖች የበዛበትም ዓለም ነው። እውነት የሚደበቅበትም ሁኔታ ይፈጠርና ለገንዘብ ሲባል፣ ለመቆየት ሲባል ደግሞ ሰዎች የስህተት ሀሳቦችን የሚያቀርቡባቸው ሁኔታዎች አሉ። እንግዲህ አሁን ደግሞ እኛ ያለነው ደግሞ የክርስቲያኑ ማህበረሰብ ውስጥ መካከል ስለሆነ፣ የእኛ ደግሞ የክርስቲያን ሚዲያ እንደመሆኑ መጠን አገልጋዮች፣ በተለይ የሚዲያ ሰዎች ምን አይነት ተግባራትን መፈጸም አለባቸው፣ ስራቸውን በምን አይነት መንገድ መስራት አለባቸው እና የሚሰሩት ማንን በማሳየት መሆን አለበት የሚለውን እሱም መልእክት ታስተላልፍልኛለህ። አያይዘ ደግሞ አንተም ከልደት አንጻር የምታስተላልፈውን መልእክት ለቅዱሳን፣ እንደገና ደግሞ እንኳን አደረሳችሁ የምትላቸውንም እንግዲህ ሰዎች ካሉ ይኸው እድሉ።
አመሰግናለሁ ታሜ፣ ተባረክ። ያው በተለይ የክርስቲያን ሚዲያዎች አሁን ላይ እየበዙ መጥተዋል። መብዛታቸው በረከት ነው ለክርስቲያኑ ወገን። ከዛ ባሻገር ደግሞ ወደ ክርስትና ሕይወት ለሚመጡ በዓለም ላሉ ወንድሞች ወገኖችም ምክንያት መሆን አለብን አይደለ? ስለዚህ እንደዚህ አይነት ሚዲያዎች መብዛታቸው መልካምና የሚደነቅ የሚያስደስት ነው። ከዛ ባሻገር አንዳንዴ የምናያቸው ነገሮች በሌላኛው በዓለማዊ ሚዲያ የምናያቸው ተጽዕኖዎችም እዚህ አሁን በክርስቲያን ሚዲያዎች ላይም አልፎ አልፎ በተለይም ደግሞ social ሚዲያዎች ላይ ይንጸባረቃሉና እነዛ ነገሮች ቢታረሙ፣ በተለይም ደግሞ ወገኖች፣ ወንድሞች፣ እህቶች ወደ ክርስትናው ዓለም እንዳይመጡ እንቅፋት የሚሆኑ፣ እንቅፋት ከመሆን መቆጠብ ያለብንም ሀሳቦች አሉ። የሚነሱ ሀሳቦች፣ የሚሰነዘሩ ቃላት፣ እዛኛው ዓለም ላይ ላሉ ሰዎች የሚተላለፉ መልእክቶች እነዛን ሰዎች በሚመቻቸው መልኩ ወይም ደግሞ በሚጎረብጣቸው መልኩ ብቻ መሆን የለበትም። እውነት መገለጥም ጭምር ስላለበት በእውነት በሚታይ መልኩ፣ ከዛም ባሻገር ደግሞ ወደ መንፈሳዊ ዓለም እንዲመጡ ምክንያት ሊሆኑ የሚችሉ ሀሳቦች በሚመቻቸው መልኩ ቢገለጽ ብዬ አስባለሁ። አንዳንዴ ይህ መጓተት ነገሮች አሉ። እዛኛው ማዶ ያለና እዚኛው ማዶ ሆኖ ይህ መሳሳብ ነገሮች አሉና በመሀል ገመዱ እንዳይበጠስ ጥንቃቄ የሚያስፈልጋቸው ሀሳቦች አሉ። ሚዲያ በዚህ ሰዓት አራተኛው መንግስት ነው የሚባለውና ወደኛ ደግሞ ወደ ክርስቲያኑ ደግሞ ስንመጣ ምክንያት ነው ለሰዎች መዳን አንደኛው ምክንያት ነው። መልእክት የምታደርስበት ነው። ወንጌል የምትሰብክበት ነው። የእግዚአብሔርን መንግስት የምትገልጥበትም ጭምር ነውና ጥንቃቄዎች የሚሹ ጉዳዮች እንዳሉ ምልክቶች ይታያሉና እነዛን ጥንቃቄዎች ማድረግ ቢቻል መልካም ነው ብዬ አስባለሁ። ይህንን ሀሳብ ሳነሳ ሰዎች ትዝ የሚላቸው ወይም ደግሞ መለስ ብለው የሚያስቧቸው የተለያዩ ታሪኮች፣ የተለያዩ መጓተቶች የሚነሱ ትንሽ እነዚህ አይነት ነገሮችን የሚያስባለሁ ብዬ አስባለሁኝና ከእንደዚህ አይነት ነገር ጥንቃቄ ብናደርግ የሚል ሀሳብ አለኝ። ከዛ ውጭ ደግሞ እኛ ክርስቲያኖች እዚህ በሚዲያ ዘርፍ ውስጥ ያለን ህብረት ይበልጥ ማድረግ ቢቻል፣ በአንድነት መቆም ቢቻል፣ አሁን ካለው በተለይ አሁን በተለይም ጥናቶች በጣም በሚያስደንቅ መልኩ የወንጌል አማኞች ቁጥር በሚያስደንቅ መልኩ ቁጥሩ እየጨመረ ነው የመጣው በዓለም ላይ። ሚዲያው ደግሞ ሲጨመርበት፣ የክርስቲያን ሚዲያው ደግሞ በአንድነት በህብረት ቆሞ ደግሞ ይህንን መመስከር፣ ይህንን ማሳየት፣ ይህንን መግለጥ ደግሞ ሲችል ወደዚህ ወደ እግዚአብሔር መንግስት የሚጨመሩ ሰዎችን ቁጥር በብዙ እጥፍ ማሳደግ የሚችልባቸው አጋጣሚዎች ይኖራል። ክርስቲያን የሚዲያ ባለሙያዎች ደግሞ በአንድነት ግንባር ፈጥረው ህብረት አድርገው መስራት ቢችሉ የበለጠ ማደግ ይችላል የሚል ሀሳብ አለኝ። ስህተቶች አይኖሩም ማለት አይደለም። ስህተቶች ጤናማ ናቸው፣ ግን መታረም ሲችሉ፣ ካልታረሙ ደግሞ ሌላውንም ጭምር ሊያበላሹ ይችላሉ የሚል ስጋት አለኝና በእንደዚህ መልኩ እየተራረምን፣ እየተጋገዝን፣ እየተደጋገፍን አብረን የምንሄድ ከሆነ ይበልጥ ገና ምድርን እንወርሳለን። ምንም ጥያቄ የለውም። ያንን እያየንም ጭምር ስለሆነ በዛ መልኩ ብንንቀሳቀስ የሚል ሀሳብ አለኝ። ከዛ ውጭ ቅድም ባለቤት ያነሳችው ስለ ገና በዓል ምንም እዛ ላይ የምጨምረው መልእክት የለም። መወለዱን ስናስብ መምጣቱንም አብረን ማሰብ መቻል አለብንና ከዚህ ውጭ ያው ድንቅ ቃል ይሄ በስጋ ሳይሆን በመንፈስ መገለጥም ጭምር አለ እና ድንቅ ቃል ነው። ያንን ነው መድገም የምፈልገው። ስለዚህ ሁላችንም ማንም ሰውም ቢሆን ሳያምን፣ በወንጌል ሳያምን፣ ክርስቶስን ሳይመሰክር ከዚህ ዓለም እንዳይነጠቅ፣ እንዳያልፍ። ምክንያቱም አምኖ የሞተ ይጸድቃል፣ ይድናል፣ ምንም ጥያቄ የለውም። ስለዚህ በልጁ ያመነ ሕያው ይሆናል፣ ዘላለማዊ ሕይወት ይኖረዋልና በኢየሱስ ክርስቶስ ማመን መታደል ነው፣ መጽደቅ ነው። ስለዚህ ሌላ ሕይወት አለን፣ አለቀ። ይሄ ምድራዊ ትተነው የምንሄድ ነው አይደል እንዴ? ስለዚህ እኛ የክርስቶስ ልጆች፣ በክርስቶስ ያመንን፣ በወንጌል ያመንን፣ የምንናፍቀው፣ በሄድን ብለን የምንመኘው ሰማያዊ ሕይወት ይጠብቀናልና የሚናፈቅ ሕይወት እላይ ያለን፣ ምድራዊ የሚናፈቅ ሕይወት አይደለም ያለንበት። ባለንበት ሙያ ደግሞ በእውነት በጽድቅ እንስራ፣ እናገልግል። አገልግሎት በብዙ መልኩ ስለሚገለጥ ማለት ነውና ያው በጽድቅና በእውነት ስታገለግል ደግሞ ትመረጣለህ፣ ትባረካለህ። ስለዚህ ይህንን መባረክ ለማግኘት፣ ይህንን መመረጥ ለማግኘት በጽድቅና እውነት ማገልገል፣ በእውነትና በታማኝነት መቆም ከሁላችን ከክርስቲያን ወገኖች ይጠበቃል። ለሌሎች መዳን ምክንያት እንድንሆንም ደግሞ ምክንያቶች እንድንሆንም ጌታ ኢየሱስ ክርስቶስ ይርዳን። በዛ ውስጥ እንድናልፍ ይሁን። መልካም የልደት መታሰቢያ በዓል ይህንን ፕሮግራም እየተመለከቱ ለሚገኙ የጂኤምኤም ቴሌቪዥን ለሚከታተሉ ወገኖች፣ ወንድሞች፣ እህቶች እንዲሆንላችሁ እንመኛለን። እዚህ መጥታችሁ ደግሞ ይህንን በዓል አብረን እንድናሳልፍ ምክንያቶች ስለሆናችሁ፣ ስለፈቀዳችሁልን ከልብ እናመሰግናለን። በዶክተር አዲስ ልዩ የጥርስ ሕክምና ማዕከል ስም ጌታ አብዝቶ ይባርካችሁ፣ ዘመናችሁ ይባረክ፣ አገልግሎታችሁ ይባረክ። ጂኤምኤም ቴሌቪዥን ለትውልድ ድምፅ የሆነ፣ ለወንጌል ድምፅ የሆነ፣ ለብዙዎች መዳን ምክንያት የሆነ ድንቅ የቴሌቪዥን ጣቢያ ነውና ከዚህ ቴሌቪዥን ጣቢያ ጋር ደግሞ መቆም፣ ወንጌልን መስራት፣ ወንጌልን መስበክ፣ ለሰማያዊው ዓለም ደግሞ ስንቃችንን ማስቀመጥ ነውና ከጂኤምኤም ቴሌቪዥን አጠገብ እኛም ሁሌም አብረን አለን። ባለን አቅም፣ ባለን ችሎታ፣ በምንችለው ሁሉ ከጂኤምኤም ቴሌቪዥን አጠገብ ለመቆም ቃል እንገባለን።
እንግዲህ ዶክተር አዲስ ልዩ የጥርስ ሕክምና ማዕከል ከጂኤምኤም ቴሌቪዥን ጋር በመተባበር ለሰባት ሰዎች፣ አቅመ ደካማ ለሆኑ፣ መክፈል ለማይችሉ፣ የተለያየ የጥርስ ህመምና ጉዳት ውስጥ ለሚገኙ ሰዎች እንግዲህ ነፃ የሕክምና እርዳታ ሊያደርግልን ቃል ገብቶልናል ማለት ነው። በዚህ አጋጣሚ የዶክተር አዲስ ልዩ የጥርስ ሕክምና ማዕከል የሚገኘው ደንበል ወደ ጋዜቦ አደባባይ ተሻግራችሁ ወደ መስቀል ፍላወር ሜጃ ጋራ ነው የሚገኘው ማለት ነው። እናንተ ሰዎች የመረጃዎቻችሁን በማቅረብ ይህን ነፃ ሕክምና ማግኘት እንደምትችሉ እኛም ደግሞ በመረጃ ወደ እናንተ እናደርስላችኋለን። ከዛ ባሻገር ቅዱሳን ሁሉ የዶክተር አዲስ ልዩ የጥርስ ሕክምና ማዕከልን ምርጫችሁ በማድረግ መጥታችሁ የተለያዩ የጥርስ ሕክምናዎችን እንዲሁም ደግሞ ድጋፎችን እንድታገኙ ያው ጥቆማችንንም እንደገና ደግሞ ለእናንተ ያለንን ሀሳብ በዚህ አጋጣሚ መግለጽ ስለምንፈልግ ምርጫችሁ እንድታደርጉ እንጠይቃችኋለን። ከጂኤምኤም ቴሌቪዥን ልዩ የበዓል ቆይታ ጋር ደግሞ ቆይታችሁን እንድትቀጥሉ አሁንም ጥሪያችን እናስተላልፍላችኋለን። ይህን በዓል ከመብላት ከመጠጣት ባሻገር ጎናችን የወደቀ ሚስኪን ይኖራል አካባቢያችን ላይ በጎረቤት መካከል። ስለዚህ ካለን በመቁረስ የክርስቶስን ፍቅር ልናሳይ፣ ወንጌልን በዚሁ ደግሞ ልንሰብክ ስለሚገባ ያለንን በመቁረስ እንድናሳልፍ በጌታ ፍቅር ጥሪዬን አቀርባለሁ። ታምራት ሞቲ ከእናንተ ጋር ቆይታ አደረግኩኝ። እንግዲህ የካሜራ ደግሞ ሙያተኛችንን ሙሌን እጅግ አድርገን እናመሰግናለን። እዚህ ጋር ደግሞ ቡና በማፍላት ከኛ ጋር ቲጂ አሳልፋለች። ሁላችሁንም እግዚአብሔር አምላክ ይባርካችሁ። መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል ይሁንላችሁ። ሻሎም።
ብርሃን በራ ለዓለማችን፣ በጌታ ተገፈፈ ጨለማችን።